እንግዲህ ሩታይና አብርሽ ማለት ነው እንኳን ደስ አላችሁ። ከብዙ ስቃይ ከብዙ መከራ በኋላ ከብዙ ፈተና በኋላ ማለት ነው ለዚህ ቀን ስላበቃችሁ እንኳን ደስ አላችሁ። እንዲሁም የአብርሽና የሩታ አድናቂዎች ማለት ነው እንኳን ደስ አላችሁ። ለእኔም ደግሞ እንኳን ደስ አለኝ ማለት ነው። ከምሬ ነው፣ በጣም ነው ደስ ያለኝ ማለት ነው። ምክንያቱም ይሄ ሁሉም የሚጠብቀው ቀን ነበረ እና አብርሽ እነ ሩታ እና የሩታም ደጋፊዎች ከልባችን የምንጠብቃት ልዩ ቀን ነበረች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ያድርጉኝ በቅንነት ማለት ነው። መልካምነት ለራስ ነው አይከፈልበትም። እንግዲህ ዛሬ ማለት ነው ጨረቃን ልዩ እህታችን ሩታዬ እንግዲህ ዛሬ የሽምግልና ተላከላት ማለት ነው። እና ዛሬ ለሩታዬ ልዩ ቀንዋ ነው፣ የክብሯ የደስታዋ ቀን ነው ማለት ነው። ሩታዬ እንኳን ደስ አለሽ የኔ ቆንጆ መብሩክ፣ እንኳን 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 ለዚች ቀን አደረሰሽ እልሻለሁ። ከዚህ የበለጠ ደግሞ ወልደሽ ተጋብታችሁ ደግሞ ወልዳችሁ ለመሳም አብራችሁ እድሜ ልካችሁ ፍቅራችሁን እስክታረጁ እስከ ሞት መቃብር ድረስ እንዲሆንላችሁ ያው ምኞቴ ነው። እኔም ደግሞ በጣም ደስ ብሎኛል። እንግዲህ በቅርቡ ደግሞ እኛ ጋር ዱባይ መታችሁ ማለት ነው ሰርጋችሁን ልናከብር እኛም ደግሞ በጉጉት ልንጠብቃችሁ ለዛ ቀን ያብቃን ማለት ነው። በጣም ነው ደስ ያለኝ ሩታዬና አብርሽ ማለት ነው። በጣም ጀግናዎች ትለያላችሁ እኮ ልዩ ናችሁ እናንተ እኮ በቃ እናንተ እኔ እንጃ ቃል ያንሰኛል ስለ እናንተ ማውራት ማለት ነው። በጣም ነው ደስ የምትሉት የምታምሩት እና ፍቅራችሁ ደግሞ እንደዚሁ እንደፈከነ በቃ እንደዚህ ሁሌም በትዕግስት በአንቺ ምን አለ በእኔ ምን አለ ብላችሁ እስከ መጨረሻው ድረስ እንዲያዘልቃችሁ ከልቤ ከልቤ ያው ዱዓ አረግላችኋለሁ ማለት ነው። እንግዲህ በዚሁ አጋጣሚ ደግሞ የአብርሽና የሩት አድናቂዎች እንኳን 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 ደስ አላችሁ ማለት ነው። እውነት ከእነሱም ስታለቅሱ ሲስቁ ስትስቁ በቃ ከችግራቸው በጣም በብዙ ነገር ከጎናቸው አብሽሩ እኛ አለን እንዳትከፉ እያላችሁ ብዙ አብርሽንም ሩታንም እያበረታታችሁ እስካሁን ለቆያችሁ እንኳን ደስ አላችሁ። እንግዲህ የእነሱም ደስታ የእናንተም ደስታ እና የሩታና የአብርሽን ደስታ ደግሞ እናንተንም ያስደስታል። በጣም ደስ የሚል ነው። በጣም ደስ የሚል ነገር ነው። የሚያስደስት ነገር የለም። ስንት ቀን ነው ይሄን ነገር ከጠበቅ ነው ማለት ነው። እና ለአንዳንዶቹ ደግሞ ለአብርሽና ለሩታ ቀናት ቀናኛሞች ማለት ነው የምትቀኑ እሷ ባሏ አይደለም እሱ ሚስቱ አይደለችም የምትሉት የነበራችሁ ደህና ናችሁ? እንዴት ናችሁ? እና እንግዲህ ተሳክቶ በጥሩ ሁኔታ ደስ ባማረ ሁኔታ እንኳን ለዚህ ያበቃቸው ማለት ነው። እኔ በጣም ነው ደስ ያለኝ ከምር እኔ ቃላት የለኝም ለአብርሽና ለሩታ፣ ምክንያቱም በጣም ይለያሉ በፍቅራቸው በጣም ትዕግስተኛ ሆነው ሰብረው ሰብር አድርገው ለዚህ ደረጃ እችንም ቀን እችንም ቀን ትመጣለች ብለው ሩታዬ ስንቱ ነው ማለት ነው ከቤተሰብሽ ተነጥለሽ ከቤተሰብሽ ትተሽ ወንድ ብለሽ ሂደሻል እያላችሁ የምታሽቃብጡት የነበረ ማለት ነው። ሩታዬን ባልሆነ በሆነ ነገር አይምንዋን እየበጠበጣችሁ የነበራችሁ ሰዎች ማለት ነው። የሩታዬ ውጠት እንግዲህ ይሄ ሆኖ ተገኝቷል። ውጤቷ ባማረ ደስ በሚል ነገር ሆኖላታል፣ ተሳክቶላታል። ቤተሰቦቿ እንግዲህ በደስታ እህቷም ቪዲዮ ሰርታለች፣ በደስታ እንደሚቀበሏቸው እንግዲህ መርቀዋታል ባለፈው ማለት ነው። ሩታዬ ትለያለች ከምር ጀግና፣ በአንቺ ትዕግስት በቃ ትዕግስት በአንቺ ተማርኩኝ ማለት ነው። ምክንያቱም አንድ ሰው ማለት ነው ሁለቱም መንገድ ልታጪ በሩታ ህይወት ቤተሰብንም ማጣት እንችላለን፣ አንዳንዳችን የወደድነውም ልጅ ማጣት እንችላለን። ምክንያቱም ከወደድነውም አልሆንም አንሆንም ከቤተሰባችንም አንሆንም፣ በመሀል በሴጣን እንቀር ነበር። ግን እሷ ጎበዝ ናት፣ እውነት ትለያለች። በጣም ነው የምትለየው ማለት ነው። ምክንያቱም ማለት ነው ሁሉም ነገር በትዕግስት ያልቃል እና ሁሉም ነገር በትዕግስት ያልፋል። ማያልፍ ቀን የለም። ዛሬ ሌላ ቀን ነው፣ ነገም ሌላ ቀን ነው ብላ በትዕግስት ታግሳ ማለት ነው ለዚህ ቀን ደረሰች ማለት ነው። ስንት ነገር አሳልፋ፣ ስንት መከራ፣ ስንት ስቃይ ማለት ነው። እና ከስቃይም በኋላ ምቾት አለ የሚባል እውነት ነው ማለት ነው። በትክክል ምቾት እንግዲህ ሩታዬም አብርሽም እንኳን ደስ አላቸው። እውነት እኔ ደውዬ እስከ ማወራችሁ ድረስ ጨንቆኛል። ምክንያቱም መጀመሪያ ቪዲዮን አይቼ ቪዲዮ በምን ሁኔታ እንደታካሄደ አውቄ ደውዬ እንኳን ደስ አላችሁ እስከምላችሁ ጨንቆኛል። ከምር ካርድ ገዝቼ እንኳን አስቀምጫለሁ ማለት ነው። ምክንያቱም በጣም የሚያስደስትና የሚያደንቅ ነገር ስለሆነ ማለት ነው። በጣም ደስ ብሎኛል። ከደስታ ብዛት ነው ምላችሁ ከምር በጣም ደስ የሚል ነገር ስለሆነ ነው ማለት ነው። እንግዲህ ከአሁን ወዲህ ደግሞ ህይወት የተሻለ ህይወት እንድትኖሩ በቃ በደስታ በአንተም በእሷም በመሀላችሁ ምንም አይነት ጥልና ጥላቻ ሳይፈጠር ማለት ነው። ልጃችሁን ወልዳችሁ የልጅ ልጅ አይታችሁ እኛ ደግሞ የወለዳችሁ የሩታና የአብርሽዬ ልጅ አይተን ማለት ነው። ትንሿ ሩታና ትንሽን አብርሽ አይተን ማለት ነው የእናንተን ውጤት በዙም እንድንደሰት እያድርገን ማለት ነው። በጣም ደስ ትላላችሁ። በጣም ምርጥ ጥንዶች ናችሁ። በእናንተ ስንቱ ታርቋል፣ የተጣላ ሁሉ ቤቱ ሙልት በፍቅር ብለዋል። የኛ ደንቆች የኛ እንቆች ማለት ነው። በቃ ስለ እናንተ አውርተን አንጠግብም። ምክንያቱም እኛ አብርሽና ሩታን ስንወድ በምክንያት ነው ማለት ነው። ግን አንዳንዶቻችሁ እኛን እየሰደባችሁ እናንተ አሽቃባጦች፣ እናንተ የራሳችሁ ህይወት አትኖሩም ወይ ያላችሁ ማለት ነው። አንድ ሰው በነገራችን ላይ ማለት ነው አንድ ሰው ወደደ ማለት የራሱን ህይወት ረሳ ማለት አይደለም። በቃ መውደድ ሌላ ነው። ለሰው ልጅ ደግሞ ጥሩ ነገር በመመኘት በጣም ደስ ይላል እንጂ አይከፋም ማለት ነው። ምክንያቱም እኛ የአብርሽና የሩታ አድናቂዎች ማለት ነው አብርሽና ሩታ ስለወደደን፣ አብርሽና ሩታ ስላደነቅን፣ ለአብርሽና ለሩታ ሲከፋቸው ከጎናቸው ስለሆንን የእኛ የራሳችን ህይወት ረስተናል ማለት አይደለም። ምክንያቱም አንድ ሰው ለመልካምነት ብላችሁ ከወደዳችሁ ምንም አይደለም። በጣም ነው ደስ የሚል ነገር ነው። ግን ይህንን ደግሞ የማትፈልጉ ሰዎች ነበራችሁ ማለት ነው። ስታሽቃብጡ ለራስሽ ህይወት አትኖሩ እያላችሁ ብዙዋችሁ እየተሳደባችሁ ነበረ። እኛ ግን ብናሽቃብጥም አብርሽና ሩታ ብንወዳቸው ብናደንቃቸው ማለት ነው መጨረሻቸው ደግሞ እኛ የምንፈልገው ነገር ስለሆነንን ደግሞ እኔ በጣም ደስ ብሎኛል። እንግዲህ የአብርሽና የሩታ አድናቂዎች ማለት ነው በጣም ደስተኛ እንደሆናችሁ እኔ እንጃ ዛሬ እንቅልፍ እንደማትተኙ እርግጠኛ ነኝ። ምክንያቱም ብዙ ጊዜ እየኮመታችሁ ነበረ comment ላይ አብርሽ ለምንድን ነው ሽማግሌ ማይልከው? አብርሽ ለምንድን ነው ለሩታ ሽማግሌ ማይልክላት? ለምንድን ነው ማረጓን ማያሳያት እያላችሁ ነበር። እንግዲህ እሱም ደግሞ ያው የሚመቻች ነገር ይኖራል ብዙ ነገር ማለት ነው። እንደምታውቁት አንዳንድ ነገር የሚመቻች ነገር ስለነበረ እሱም ደግሞ በቀስ ብሎ በቀስታ ይኸው እንግዲህ አሟልቶላታል ማለት ነው። የሴት ክብሯን ማለት ነው ጠብቆላታል ማለት ነው። አብርሽዬ ክበርልን፣ ከልብ እናመሰግናለን አብርሽዬ። አንተም ደግሞ ትለያለህ፣ ጀግና ወንድ ነህ። ለሩታዬ ያለህን ቦታ በጣም ደስ የሚል ነው እና በዚሁ አጋጣሚ ደግሞ ከአሁን ወዲህ በመሀላችሁ ምንም ነገር እንዳይፈጠር እኛም በእናንተ ተደስተን ተስቀን እንደምንኖር ለእኛም ደግሞ ትምህርት የሆኑ ነገር በትዳርም ውስጥ ያጋጠማችሁም ነገር ትዕግስታችሁም ሰብራችሁም እንዴት ሆናችሁም እንደሆነ እንግዲህ ለእኛም ልታመጡልን በተስፋ ጠብቃለሁ ማለት ነው። እኔ እውነት ከደስታ ብዛት ማውራት ማልቻልኩ ምን እንደማወራ ራሱ አላውቅም ማለት ነው። ቅድም ነው አብርሽ ፖስቶ እንዳየሁት እንግዲህ ሰላም ዋሉልኝ